ስሜ ተሙ ይባላል። ስራዬ ደግሞ ሹፍርና ነው። ማን ነው ጨጓራዬ ማጣት ነው። ይገርማችኋል፣ ጨጓራዬ እስካሁን በቸሩ ፈጣሪዬ ነው የቆየው እንጂማ ጨጓራዬ ተቃጥሎ ከቀለጠ ቆየ እኮ። እውነት አንዳንዴማ ሳስበው የመሪዎቻችን ጽናቱ ላለሁ። እኔ ለ30 ደቂቃ 12 ተሳፋሪ ማጓጓዝ ከብዶኛል። እንዴት ነው ሰው 100 ሚሊዮን ሰው ማስተዳደር የሚችለው? እኔ እንጃ ብቻ። ከኛ ስራ ትርፉ ጡረታ ስንወጣ እልም ያለ ተጨቃጫቂ ሽማግሌ መሆን። እስኪ ያስቡት፣ ከተሳፋሪ ጋር፣ ከተራ አስጠባቂ ጋር፣ ከትራፊክ ጋር ማንም አይጨቃጨቀናል። ብቻ እንደ ማንኛውም ዜጋ እቺ ሀገር እያልን እያማረርን እየኖርን ነው። እኔ አንዳንዴ ሳስበው ሁሌ ስለምናማርር ይመስለኛል እቺ ሀገር የማታድገው እላለሁ። ምክንያቱም ያማረረ ሳይሆን ያመሰገነ ነው የሚጨመርለት። እቺ ዮርዲ ትባላለች። ይገርማችኋል፣ የተዋወቅነው ያው እንደ ማንኛውም ሰው በአንድ ቀን አጋጣሚ። አመት ሊሞላን ነው፣ ትንሽ ጊዜ ነው የቀረን። ውይ ዮርዲ ልዩ ነች። በቃ ከእሷ ጋር ስሆን የሚሰማኝ ደስታ ስሜት 20 ሰው ትርፍ ጭኜ ትራፊክ አይቶኝ ባላየ የሚያልፈኝ እንኳን እንደዚህ ደስ አይለኝ። በነገራችን ላይ በጣም ነው ማፈቅራት፣ ግን እሷ አታውቅም። እንዳልነግራት ፈራው። ግን የፈራሁት ድፍረት አጥቼ ሳይሆን ዮርዲ ከበፊት ፍቅረኛዋ ጋር ከተለያየች በኋላ ወንድ ለፍቅር ማሰብ ትታለች እና እኔ ይህን እያወቅኩ እንዴት ደፍሬ ልንገራት? እሷ ሁሌም ምንም ነገር ላይ እንደ ወንድም አርጋ ነው የምታየው እና እኔ ከነገርኳት ካጣኋትስ ብዬ ፈራው። እኔ ደግሞ እሷን ከማጣ በውስጥ የያዝኩትን ይዤ ዝም ማለትን መርጫለሁ።
አንቺ ምን ሆነሽ ነው እርቃንሽን የቆምሽ?
እግዚአብሔር ይስጥልን።
ዋ ምን አድርጌልሽ ነው እግዚአብሔር ይስጥ የምትይኝ?
ታዲያ እኔ ነኝ እየለመንኩ ያለሁ? አንተ እኮ ነህ እየለመንከኝ ያለኸው።
ኧረ እኔ አልወጣኝም እናትዋ። እንዲህ እርቃንሽን ሳያሽ ጊዜ እንዲሁ ገንዘብ የለኝ እንዳልገዛልሽ እንደው ችል ልስጥሽ ብዬ እኮ ነው። ምን ነው?
ምን ነው አስቀኸኝ ተነስተህ? ምን ነው አንተ እኮ ነህ የምታስቀኝ።
ዋ ጋሽዬ ሙት፣ እኔ እየቀለድኩ አይደለም።
አንተ ታመረዋለህ እንዴ?
አሃ ይኸውልሽ እናት አለም፣ በእኛ ሀገር እንደ ሴት ልጅ እንዲህ እርቃኗን አትሆንም። አንቺ አይደለም እርቃኗን ቁርጭምጭሚቷን አታሳይም። ኧረ አሃ ወንድም።
ደምስ ምን ሆነህ ነው? ኧረ በቃ ና በል። ምንድን ነው የምትጨቃጨቀው? ከማን ጋር ነው?
ኧረ አንተ እርቃኑን ሆነህ እንደው ሰው።
አይ ደምስ፣ እንደው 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 በቃ በአንተ ቤት አዝነህ ሻርፕን አውልቀህ ልታለብሳት።
እኔ ልብሳታ መስሎኝ ነው። እንዲሁ አይኗ እንዲህ ክርትት ክርትት ሲል ጊዜና እንዲሆን አውልቄ ልሰጣት ነው፣ አልገዛላት።
እንደው በሳቅ እኮ ነው ያፈረስከኝ። በስመ አብ።
ምን ያስቃል አንተ? እኛ ሀገር ሴት እያወካቸው አይደለም እርቃን እንደዚህ አደባባይ ሊቆሙ ይቀርና ቁርጭምጭሚታቸው ሲታያ። ለነገሩ አንተ ታውቀዋለህ፣ ቀየውን ከለቀቅ ቆየ ኮከበለልክ።
አይ ጥንት አባቶቻችን የሚጋደሉልን ፈረንጅ እንዳይገዛን ነበር።
ኋላስ?
አሁን ፋሽኑ ገዝቶን ቁጭ ብሏል። ምን ታደርገዋል?
ኧረ ጦኝ የከተማ ነገር እንደው ግራ ነው አንተ። እኔ የምልህ እሷን ተዋት፣ የተጣባት ናት። እንዲሁ ያቸ አሜሪካ የሚሏት ሀገር ህት ነች።
እኔ እንኳን በቅጡ ካርታ ላይ አላቃትም። እንዴ አሜሪካ እኮ እንዲህ በቀላሉ የምትኬድ ሀገር አይደለችም። በጣም ብዙ ገንዘብ ያስፈልጋል። በዛ ላይ የሚኬደው በአውሮፕላን ነው። አውሮፕላን ታውቃለህ?
አሃቼ በሰማይ የምትነጉደው? አሃ አውቃት የለ።
በቃ በሱ ነው በጣም ብዙ ገንዘብ ተከፍሎ የሚኬደው።
አሃ ታዲያ ምን ችግር አለ ተምዬ? መሬቱንና ከብቶቹን ሽጠን እንሂድ እንጂ እንኮብልል።
ግድ የለም፣ ከብቶቹም ይቆዩልህ፣ መሬቱም ይቆይልህ። አሁን የሆነ የሚቀመስ ነገር እንብላ።
አንተ ይሄ ነው ቤት በቃ ሀች እዚህ ነው ታፍነህ ይኖርክ።
ታፍናል። አይ ደምስ፣ አንተ ምን አለብህ ለነገሩ እዛ ኳስ ሜዳ ያህል መሬት ላይ እየተንከባለልክ ነው የኖርከው እ? ምን አለብህ?
ስማ፣ አዲስ አበባ ውስጥ ይሄን የሚያህል ቤት ለአዲስ አበባ ልጅ ኳስ ሜዳው ነው።
እህች ዋ እኛ እዛ ገጠር ይሄን እንዲሁ ይህችን ቤት አሁን እንዲሁ ለውሻ ቤት አንጠቀማት።
አዎ። አይ ለውሻ ቤት አንተ ምን አለብህ? በል ደምስዬ፣ እኔ አሁን ሸቀል ሸቀል አድርጌ እመጣለሁ። አንተ ትንሽ እዚህ አረፍ ትላለህ። በዛውም ጉዳይ ስላለኝ አንድ ቦታ ደርሼ እመጣለሁ።
እሺ።
እንዳትወጣ ታዲያ።
እሺ እሺ። አሁን ያበላኸኝ ሽሮ ነች ደግ እንግዲህ። ኧረ ታቴ ጉድሽን አላየሽ?
እየበላ።
ቀላል በላለሁ። ይህን የመሰለ ሬስቶራንት ይዘሽ መጥተሽ ሞተር ሲነክስ ታውቂያለሽ? ጉሮሮህ እንዳይነክስ ብቻ ፍሪ።
ቢነክስብህ ታዲያ ጋራዥ አልወስድህ። ባይሆን የቤቱን ጋር ትጠራልሃለሁ እንጂ ጀርባህን እንዲመታህ አደርጋለሁ።
ጎሽ አልሞት አልኩሻ። ሞቴን ልታፋጠኘው።
የኔ ፍቅር መች ነው እንደዚህ ተጫዋች ሆንክ?
ወሬኛ፣ ሁሌም እኮ እንደዚህ ነኝ።
ዛሬ በጣም ተለይተሃል።
ካልሽ ምን ይደረጋል እንግዲህ። ዴቭ ግን ለምን አልመጣም?
ዴቭ ዛሬ ከሚላት ጋር ቀጠሮ ሳይኖረው አይቀርም።
ደውዬላት ነበርኩ። ዛሬ አልችልም፣ ከታሙ ጋር ቀጠሮ አለኝ ተቀድመሃል አለች።
ኧረ ከተሙ ጋር ግን እስካሁን sisterly brotherly ነው ወይስ ፍቅር ጀምረዋል?
ነው አይመስለኝም። ከድሯ ፍቅረኛዋ ጋር ከተለያየች በኋላ ለወንድ ጥሩ አመለካከት እንደሌላ ነግራኛለች። ደግሞ በዚህ ሰዓት ስለ ስራ እንጂ ስለ ፍቅር እንደማታስብም ደጋግማ ነግራኛለች። Anyways እኔ የምፈልገው ደስተኛ መሆኗን ነው። ሌላው ነገር አይመለከተኝም።
ብቻ ወንድሜ ከሜላት ጋር ያለው ግንኙነት ደስተኛ ያደረገው ይመስለኛል። እኔም ደግሞ የምፈልገው ይህንን ነው፣ ሁሌም ደስተኛ እንዲሆን።
አይ ሀበሻ አይተርት እኮ፣ መወለድ ቋንቋ ነው የሚለው እውነት እኮ ነው። እንዲህ ስትተሳሰቡ ሳያችሁ እንኳን አብሮ አደግ ከአንድ ማህፀን እኮ ነው የወጣችሁ የሚመስሉት።
ነፍሳቸውን ይማረውና እድሜ ለጋሼ። እሳቸው ከማደጎ አውጥተው ባያሳድጉን ኖሮ ህይወታችን እንደዚህ አይስተካከልም ነበር።
ጋሼ ማለት ለእኛ ብዙ መስዋዕትነት የከፈሉ ሰው ናቸው። ዛሬ ላይ እዚህ ለመድረሳችን ትልቅ ዋጋ ከፍለውልናል። እሳቸውንም አርአያ አድርጌ ነው የኖርኩት። ምናልባት ዛሬ ላለሁበት ትልቁ ነገር የእሳቸው ዋጋ ሚና ያለው ይመስለኛል። ብቻ ደስተኛ ነኝ።
የኔ አንበሳ ታደርገዋለህ።
በይ በይ በይ፣ አንቺ እየበላሽ አይደለም እኮ፣ ምንድን ነው? ስሚ፣ ወንድሜ እኮ መጣ።
ኧረ ደስ ይላል በጣም። እና ምን አሰብክ? ማለቴ ስለ ስራው።
ምን እኔ ጋር ይጠገረራላ? ምን ችግር አለ? ረዳትነት ይገባል። ደህና ዋሉ ጋሽ።
እንዴት ዋሉ?
ሰላም ነው?
ደህና ዋሉ?
አለ። ይኸው ጋሽ።
ጥሩ። እኔ የምለው መኪና እንደዚህ የተጎሳቆለ ተፈናቃይ መሰለችው። እሱ እሱን ትነዳታለህ እንዴ?
ኧረ ጋሼ፣ ኧረ እኔ ውጭ ውጭ ነው የምነዳት። ማለቴ አስፓልት አስፓልቱን ነው የምነዳው።
አይመስለኝም። እማቃት መኪናዬማ እንደዚህ አልነበረችም፣ ወዛም ነበረች።
ውድ ጋሼ አሸብር፣ እንዴ ፀሐዩ አይደለም መኪናዋን እንዴት ወዜን እንዴት እንደወሰደው ፀሐዩ አያዩም እንዴ?
ይሄኔ የመንገድ ቦዘኔ ይመስል በየመንገዱ ላይ የገተርካት ይሆናል።
አይ ጋሽ አሸብር፣ ቦዘኔ እንኳን አይደለችም። እኔንም እርሶንም የምታበላው እቺ አይደለች እንዴ?
ለዛ መሰለኝ እንደዚህ የምሳሳላት። ብቻ ጥላጥላውን ንዳ።
እሺ ሰላም ዋሉ። ስማ ያልኩ ነገር ጠቅላላ ገብቶሃል?
ውሃ ገብቶኛል። እንዲያው ማታ ስታወገኝ ጊዜና የሚከብድ መስሎኝ ነበር።
ገና ሳትጀምረው እንዴት መቅለሉና መክበዱ አወቅከው?
ዋ ምን ችግር አለ ጋሼ? የሚሄድበትን እጠራለሁ፣ ኋላ ወራጅ ሲሉ አወርዳለሁ። ከዛ ገንዘቢቱን መሰብሰብ አይደል?
ሂሳብ ላይ ግን እንዴት ነህ? መደመር መቀነስ ላይ?
አሃ ኧረ እኔ ታይ በደንብ ነው ያስተማሩ።
እሺ 4 ብር አለ።
እሺ።
4 ብር ብጨምርልህ ስንት ይሆናል?
ወይ ጋሼ ደግሞ እንደው የቅል ጥያቄ ነው የምጠይቅ። 12 ነው የሚሆን።
እሰይ ተዛለቅናታ። እኔ እሺ 3 ብር አለ። 3 ብር ብጨምርልህ ስንት ነው የሚሆነው?
ስድስቲቱ።
ታዲያ 4 ብር እያለ 4 ብር ስጨምርልህ እንዴት ነው 12 ብር የሚሆነው?
አሃ ጋሼ ቀድሞኑ 4 ብር ኪሴ ዱል ያለዋ። አንተ አራት ሲመጣ የኛኛው አራት ሲመጣ 12 ይሆናል። ኧረ
ደህና አደርክ ወንድሜ?
እንዴት አደርሽ?
እንዴት ነህ?
አለሁ።
ምንድን ነው በጠዋት ላፕቶፕ ላይ መጣል?
ይህ ፕሮጀክት እያለ ምን እንቅልፍ አለ ብለሽ ነው? ልጨርስ ብዬ ነው እኮ።
ስራ እስከሆነ ይሁን።
እኔ የምልሽ ዮርዲ።
ወይ።
ምን ሆነሻል ሰሞኑን? ትክክል አይደለሽም።
ይህን ያህል ያስታውቅብኛል ማለት ነው?
በጣም ችግር አለ እንዴ?
ወንድሜ ተሙን ሳላፈቅረው አልቀርም።
ምን?
አዎ ተሙን በጣም ወድጄዋለሁ።
በስተ መጨረሻ ተሸነፍሽ ማለት ነው?
አዎ ወንድሜ፣ ግን በጣም ፈርቻለሁ።
ቆይ ለምን?
ተሙ በዚህ ሰዓት ስለ ስራው እንጂ ስለ ፍቅር አያስብም። በዛ ላይ ስሜት ይኑረው አይኑረው አላውቅም። ምን እንደማደርግ አላውቅም። ግራ ገብቶኛል።
እና ዝም ከማለት መናገሩ አይሻልም?
እሱማ ልክ ነህ፣ ግን ከነገርኩት በኋላ ያለንን ግንኙነት እንዳላጣ ፈርቼ ነው።
ታዲያ እስከ መቼ?
እኔ እንጃ አላውቅም። ብቻ ለጊዜው ዝም ማለቱ የተሻለ ነው።
ስታዲየም ቦሌ፣ ስታዲየም ቦሌ፣ አረ ቦሌ ስታዲየም፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ። ሰው የለም። ስታዲየም ቦሌ፣ ስታዲየም ቦሌ።
የሽሮ ሜዳ የት አገኛለሁ?
ዋ ሽሮ ምን ሽሮማ ምን ይፈለጋል ብለሽ ነው? ገበያም አልፈልጊ ሽሮማ።
ታላግጣለህ እንዴ?
እዋ ታላግጣለህ ትላለች። ጠየቅሽኝ አይደል እንዴ? አይ ከተማ ሰው ጠይቆ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ።
የት ነው አባ?
ስታዲየም ቦሌ ግባ። ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ። ታትና ዋ እኛ ስታዲየም ቦሌ ነው።
ደንበል ነኝ።
ስታዲየም ቦሌ።
ችግር የለውም። በቦሌ ዋጋ ከፍላለሁ።
ዋ እኛ ለገንዘቡ መቼ እኔ ገንዘቡ ሰስተኝ ብለህ ነው? እኛ የምንሄድ ስታዲየም ቦሌ ነው። ድንበር ምናምን አንሄድም።
እሺ ቤት ነው የምትሄዱት? በአቋራጭ ነው?
ዋ ምን ተፈጠረ ብለን ነው እኛ አቋራጭ የምንሄድ? ቀጥታ መንገዱን ይዘን አሳልጠን ነው እንጂ የምንገባ።
እኮ በቀጥታ ከሆነ ለምን አልገባም?
አንተ አታውቅም እንዴ? አልተስተማርክም እንዴ? ከተማ አይደለህም? ካላወቅ ሰው ጠይቅ። እኛ የምንሄድ ስታዲየም ቦሌ ነው። ድንበር አንሻገርም። ድንበር ተሻግረን ኋላ ምን ልንሆን ነው? ስታዲየም ቦሌ።
ጀግናው ምንድን ነው የምትጨቃጨቀው?
አሃ ስታዲየም ቦሌ
እና ታዲያ የት ነው የምጭነው?
ስታዲየም ቦሌ ነው።
በል ዝም በል ግባ ልጄ።
የት መጀመሪያ መጀመሪያ ስታዲየም ቦሌ ብቻ ጫነን አልክም?
በዛ ነው የምንሄደው።
እናቴ ልጅ ይቅርታ፣ እናቴ እሱን ያሳሳል። ስታዲየም ቦሌ፣ ስታዲየም ቦሌ፣ ስታዲየም ቦሌ፣ ቦሌ ስታዲየም። አሃ አንቺ ምን ሆንኩ ብለሽ ነው ቀለም ከንፈርሽ የምትቀቢ?
መቼም እንዲያስጠላብኝ አይደለም።
ኧረ የምጣድ ቂጥ የመሰለ ነገርማ ምን ያምርብሻል? አንቺ ተይማ።
ይምሰላ፣ እኔን ካማረብኝ ለማንም ግድ አይሰጠኝም።
ኧረ ይህች ምን ያለ ሞኝ ናት አንተ! ኧረ ግመኛ ናት አንተዬ።
ኧረ አንተ እንደሱ አይባልም።
ኧረ ተምዬ አላየሃትም። ኧረ ማን አልክ አንተ? አሃ አንተ እኔ ስሜ ደምስ ነው። ደምስ ተሻግሮ ራጅ አለ በለኝ።
ደምስ እንዳታሳልፈኝ፣ ተሻግሮ ራጅ።
እሺ ተምዬ ያዝ፣ እዚህ ያዝለት። አዎ ያዝለት።
ሂሳብ ተቀብለሃል?
አንጣ ሮ ዋናይቱን አምጣ፣ ብሪቱን አምጣ። ቆይ ተሜ እንዳትነዳ አልሰጠም። ያምጣ አንጣ ተሜ።
ስወርድ እሰጥሃለሁ።
ኧረ ሲወርድ ይሰጣል። በይ።
አሃ የቅድሙ ጋሼ አቀማመጡ ልክ እንዲህ ነው አለሽ። አቀማመጡ እንዲህ ነው። አቀማመጡን ደግሞ ስታይ ጊዜና አረ የነገስታት ዘር ነው የሚመስል። ቲያ በኋላ 50 ሰንቲሜን አምጣ አለኝ። ቆይ ወንድሜ አልኩ። 50 ሰንቲሜን አምጣ። አረ ጋሼ ቆይ ስለው ሲወርድ ጊዜና አያንቀኝም። አራ ስል ጋሼ መጣና አላቀቀኝ።
እንዲህ እኮ ሲያነፍረን ነው የዋለው ብታይ። እንደዚህ በህይወቴ ታክሲ ውስጥ ሲሳቅ ሰምቼ አላውቅም። የመጨረሻ ነው የገረመኝ እኮ ታውቂያለሽ።
ለምንድን ነው የገረመ?
እንዴት አይግረመኝ እንዴ? ለኮስታራ ሰው ሳቁ ወርቁ ነው ሲባል አልሰማሽም እንዴ? አንቺ ቀላል መስሎሻል እንዴ? እንዲህ ታክሲዋ እኮ ቅጥቅጥቅጥቅጥ ነው ያለችው በሳቅ በቃ የመጨረሻ ሲያነፍረን ነው ያለው። በቃ እንዲቹ ሲያስቀን። እንደውም በስተመጨረሻ ሰዓት የሆነ ሰውዬ ምን ቢል ጥሩ ነው፣ ኢትዮጵያ በስተመጨረሻ ሰዓት ሊያልፍላት ነው አላለም? እንዴት ምናምን እንለዋለን። ይኸው ከኮስታራ ረዳት stand up comedy የሆነ ረዳት አመጣህልን ብለው እንዲቹ ሲስቁ ሲስቁ ነው የዋሉ።
ኧረ እዝጎ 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 ጋሼ፣ ኧረ ጋሼ የት ነው ያለ? መቼ ነው ያለ?
በሆዱ ነው ያለው፣ በሆዱ።
እሱን ዝም በለው እሺ፣ እስክትለምደው ድረስ ነው።
ኧረ እናቴ ከተማ ግራ ነው። ዋ
እኔ የምልህ ከክፍለ ሀገርና ከከተማ ግን የቱ ይሻላል?
አሃ አሃ፣ እንዴት ነው የምታስቢ አንቺ? ክፍለ ሀገር ገጠር፣ ኧረ እናቴ ዓለም አይደለም። ኧረ እዚህ ሁሉ ነገር ግራ ነው። ሰው ተቃራኒ፣ መንገዱ ተቃራኒ፣ አረ ነገረ ስራው ሁላ ተቃራኒ። ኧረ ተይኝማ እናቴ። ቆይ ቆይ ጋሼ፣ እች አሜሪካ የሚሏት ሀገር ቢሄድ እንዲህ ግራ ይገባኛል እንዴ?
ማለት ነው እንግዲህ።
ነው አልሄድም። በቃ።
እንዴት?
አይ አልሄድም።
ኧረ ተው።
ኧረ ግድ የለም።
ኧረ በፍጹም።
ግድ የለም።
ኧረ ተው።
ተው ወንድም ጋሼ ተው፣ እጠፋብሃለሁ።
በእናትህ።
ኧረ ኧረ ተው ተው እናቴ እጠፋብሃለሁ።
ታውቃለህ፣ ፍቅር ከጀመርን በኋላ ያሳለፍናቸው 2 ወር ከግማሽ ቀናቶች ሳስባቸው ህልም ህልም ነው የሚመስሉኝ።
ለምንድን ነው ህልም የሚመስሉሽ?
አንተ ማለት ሁሌ የምመኘህ አይነት ባል ስለሆንክ።
አንቺ እንደዛ ካልሽ እኔ ምን ልበል?
አንተማ የኔን ያህል አታፈቅረኝም።
በምን እርግጠኛ ነሽ?
እኔ እኮ ያንተን መልስ ጥበቃ 2 ዓመት ነው የታገስኩት፣ ምክንያቱም ስለማፈቅርክ።
በወቅቱ እኮ እኔ ዝግጁ ስላልነበርኩ ነው። ግን በጣም የሚደንቀኝን ነገር ልንገርሽ፣ ያንቺ ጽናትና ትዕግስት ነው።
ምኞትን ለማግኘት ግዴታ መታገስ አለብክ። እኔ ደግሞ ያንተን መልስ ለማግኘት 2 ዓመት ታግሻለሁ።
በጣም ነው የምወድሽ። ቆይ እሺ፣ እኔም እምቢ ብልሽ ኖሮስ?
እስከ ሞት እጠብቅሃለሁ።
ምን እንደምልሽ አላውቅም። እነዛ 2 ዓመት ጊዜያቶች እንዲቆጩኝ ነው ያደረግሽ። በጣም ነው የምወድሽ፣ እፈቅድሻለሁ። እድለኛ ነኝ።
በቃ አንቺ ሁልጊዜ ድምፄን ልክ እንደ bedtime story ካልሰማሽ አትተኝማ።
ማ እኔ አንተ?
በፊትማ አንቺ ነበርሽ። አሁን ወንድሜ ከመጣ በኋላ ተገልብጬ እኔ ሆንኩ።
እንዴ ለምን?
ለምን? ይኸው ሲያንኮራፋ አሰሚም እንዴ ጠረጴዛ የሚጎትት እኮ ነው የሚመስለው።
ኧረ እንደምን ትሻልሃል በእናትህ።
አንቺ ትቀልጃለሽ እንዴ? አሁን እኮ እኔ ሄልሜትና መጋጫ ላደርግ ምንም አልቀረኝም። ቀን በቀን እየተደባደበ።
እንደዛ ካረክማ ተደባዳቢ ሳይሆን ተወዳዳሪ ነው የሆንከው።
አንቺ ምን ነው ታዛቢ ዳኛ ነሻል? እየነገርኩሽ ይኸው ኩላሊቴን አፈረጠው እናቴ፣ ሆዴን በቦክስ አስመታሽ።
ምን ነው ምን ሆንክ?
ያው በወሬ ይዘሽ ነው ያስጠቃሽ።
አንተ ደግሞ እየቀለድክ ነዋ።
ከመቼ ጀምሮ ተመቺ ያለቅሳል እንጂ ይቀልዳል እንዴ? እስቲ ወደዛ ሂድልኝ። በስመ አብ አፈረሰው እኮ።
በቃ በቃ፣ በእኔ ከምታሳብብ አንተም ወደ ድብድብህ እኔም ወደ እንቅልፌ።
ስሚ፣ ጥለሽ ልተኝ ነው እንዴ? ነገ ከሰዓት ደግሞ መኪናዋን ጋራጅ ስለማስገባ free ነኝ። አንገናኝም እንዴ?
ነገ ቤት ነኝ።
በቃ ተኝ፣ እመጣለሁ። መልካም አዳር።
እሺ፣ መልካም ድብድብ።
ሁሌ ልተኛ ስል አንድ ሰዓት የሚያህል ካላወራን የመረቀነ ሰው ይመስል እንዲሁ ፍጥጥ ብዬ ነው የማድረው። አሁን አሁንማ ጭራሽ ቀን በቀን ለእሷ ያለኝ ፍቅር እየጨመረ እየመጣ ነው። ግን አሁን አሁን ጭንቅላቴ ላይ ብዙ ነገር መመላለስ ጀምሯል። የዚህ ነገር መጨረሻ ምን ይሆን ይለኛል። በሌላ በኩል ደግሞ መንገር ባለብኝ ሰዓት ሳልነግራት ቀርቼ በኋላ እንዳይቆጨኝም አልኩኝ። እሷ ድንገት እንደኔ ስሜት ኖሯትስ ቢሆን አልኩኝ። ብቻ አሁን በእነዚህ በመሳሰሉ ጥያቄዎች ውስጤን እየረበሽኩት እና መፍትሄው ለእሷ መናገር እንደሆነ እየታየኝ ነው። ሳስበው ሁሌ ህይወት በአንድ መስመር አትሄድም እና ነሐሴ 23 ከተገናኘን ዓመት ይሆነናል። የዛን ቀን እነግራታለሁ። ወይ አገኛታለሁ ወይ አጣታለሁ። ናግባ። ቶ ቶ ቶ እዛው ተከድኖ ይብሰል አባቴ። ተው ተው፣ እሷን ተው፣ ችግር የለም። የሁላ መንገድ መጥተህ እዚህ ጋር ላውልቅ ትንሽ አይከብድም? ተው እንጂ ተው እንጂ ደምስ።
አታ ተመዋ እች ወርዲ የከበርቴ ልጅ ነች።
ኧረ አይደለችም።
ታዲያ እዚህ ቤተ መንግስት ምን ትሰራለች?
ከቤቷ የት ትሄድልህ ታዲያ?
አንተ ይሄ ራሱን የቻለ አንድ ቀዬ እኮ ነው።
አንተ ትንሽ ቆይተህ ለምን ክልልነት አትጠይቅም ትላለህ።
ክልል? ዋ አንተ ተሙ፣ ኧረ ተናነቀኝ።
ምንድን ነው የሚተናነቀኝ?
ኧረ ሽንቴ መጥቷል።
ሂድና ሽና፣ ያው እዛ ጋር ዞር ስትላለን አዎ ሂድ፣ አትፍራ፣ ሂድ።
ወይ ነው። እሺ። አሃ አንቺ ፍቅራቸው ደስ ሲል እናቴ አይኗ ያስታውቃል። እንዲዎችም
እኔ የምልህ ደምስ፣ እዛ ክፍለ ሀገር እያለ እጮኛ ምናምን የለህም እንዴ? የከንፈር ወዳጅ?
ኧረ አንቺ ይሄ እሱ እንደዚህ አይነት ነገር አያውቅም እንዴ? የተከበረ ጨዋ ልጅ ነው።
አንተም ማን ጠየቀ?
እሱ የሚመልስልሽ ይህንኑ ስለሆነ ነው።
ላውጋሽ እንዴ? እሺ እናቴ፣ እንግዲህ ጨዋታውን ከጀመርን ጊዜና እኔ እዛ እኛ ጋር ቀየ ያለው የከንፈር ወዳጅ ነበረኝ። ማን መሰለችሽ? ማናት ይቺ? የሺ አለች፣ አለም አለች፣ ማናት ይቺ ደግሞ ደመቃለች። አሃ ማነው ደግሞ ይቺ ያያበላቸው ልጅ፣ አንተ እንኳን አታውቃችም አልደረስክባትም። ይቺ ምንትዋብ አሉ እነ ሁሉ አሉ። ኋላ ጊዜና እንዲያው እኔ እዚህ ከተማ ሊሄድ ነው በኋላ ከተማ ነው የምገባ ስላቸው ጊዜ ኧረ እናቴ እንዲያው ቀየውን በሙሉ እንዲያው ለቅሶ ቤት አድርገው ትርፍ እንዲያው እየየ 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 ሲሉ ነው ያሉ። እንዲያው እኔም ኮራሁባቸው፣ ኮርቼ ነው የመጣሁት።
ኧረ አንተ ማፈሪያውን ልጅ፣ ኧረ አታሰድበን ተው። እንዲሁ በቀበሌ በማህበር አደራጅተው ነው ማን ነው ያጣበሱ?
አሃ አይ ተምዋ እንዲያው አነሱብህ አነሱብህ አይደል? እንዲያውም እንዲያው የሚገርምህ እንዲያው ደምስማ ቆሞ ሲዳር ለሌላ ሴት አናይም ብለው ሌላ እንዲሁ ያለ ፍላጎታቸው የተዳሩ አሉ እኮ አሉ፣ ገና ያልቆጠርኩልህ ኮርቼባቸው።
አንዳንድ ሰው እኮ አፍረቱ ክብሩ ነው ይባላል። በልሽ አሁን አንተ ያዋርድ ቤተሰቡን ታዋርዳለህ።
የኔ ቢጤ ነው አንተ ይኮራል። እናቴ ኮራል።
ብታይ ወንድሜ ከተሙ ጋር ስንውል እንዲችው ስንስቅ ነው የምንውለው።
በዚህ ሁኔታ ጥርስሽ እንዳይረግፍ ተጠንቀቂ።
ወሬኛ ቢረግፍማ እስካሁን አይረግፍም ብለህ ነው። ብቻ ይሄ ነገር ግን የሚቀጥል እየመሰለኝ አይደለም።
ለምን?
ማለት ውስጤ በጣም እየተረበሸ ነው። ልቤ ለሁለት ተከፍሏል። አንደኛው ልቤ ንገሪው ይለኛል፣ አንደኛው ልቤ ደግሞ አታይ አትንገሪው ይለኛል። እሱ ላይ ደግሞ ምንም አይነት የፍቅር ስሜት አላይም። ማለት ሁሉንም ነገር በእህትነት ነው የሚያየው።
የኔ ውድ እህት፣ በዚህ ሁኔታ በምንም ታምር እንድትጨነቂ አልፈልግም። ምክንያቱም አንቺ ሲጨንቅሽ እኔም ይጨንቀኛል። እውነቱን ንገሪውና እሺም አለ እምቢ የእግዚአብሔር ፍቃድ ነው የሚሆነው።
እሱማ አዎ፣ ነሐሴ 23 ሁሉንም ነገር እነግረዋለሁ። ፈጣሪ ብሎ ጥያቄን ከተቀበለ እሰየው ነው። ካልሆነ ግን በተገናኘንበት ቀን አጠዋለሁ ማለት ነው።
እና እንዴት ነው ዮርዲ?
አለሁልህ።
ኑሪልኝ።
እኔ ነሐሴ 23 ምንድን ነው?
ነሐሴ 23 ዛሬ 21 ነው አይደል? ከነገ ወዲያ ማለት ነው። ነሐሴ 23 ምንድን ነው? ካላንደር አልዘጋው። እዴ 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 እዴ! አቤት ረስቼው እኮ ሂሳብ አስተማሪያችን ለመጀመሪያ ጊዜ የቀረበት ቀን። አቤት መገጣጠም! ከመብራት ሳይጠፋ ቀኑ ሙሉ የዋለበት ቀን አይደል? የወንደላጤዎች ቀን።
እየቀለድኩ አይደለም።
አክሽ ስቀልድሽ ነው። እንዴት እረሳለሁ? ነሐሴ 23 እኔና አንቺ የተገናኘንበት ቀን ነው።
አልረሳኸውም ማለት ነው።
እንዴ እንዴት እረሳዋለሁ? እንደውም እኮ ካላንደር ሚኒስቴር ሄጄ ይሄ እኔና እሷ የተገናኘንበት ቀን ነው እና ዝግ መሆን አለበት ካላንደር ብዬ አመልክቼ በቃ ሙላተ ጉባኤው ሟላና ተወያይተን እናሳውቃሃለን ብለው ነው እንጂ አመልክቻለሁ።
እና እናከብረው።
እንዴ ቅውጥ ነው የምናደርገው። አቤት አደባባይ እንዲህ ቅውጥ፣ በዛ በኩል በዚህ በኩል ሞልቶ ካልሆነ 1-2 ሚሊዮን ብር አውጥተን ዊስኪ እየተራጨን ምናምን ነው የምናከብረው።
ደግሞ የዛኔ የምነግርህ ቁም ነገር አለ።
አቦ አንቺ ደግሞ ካፌ የምትቀሚ ነገር አለ። እኔም ለነሐሴ 23 የምነግርሽ ነገር አለ ልልሽ እኮ ነበር። አሁን
ልቤን አታንጠልጥለው።
በሜንጦ ነው ማንጠለጥለው።
ወንድሜ ልቤ መንጠልጠል የጀመረው እኔም ልልሽ ስል የቀደምሽኝ ሲለኝ ነው። ምን ይነግረኝ ይሆን?
እኔ እንጃ። ምናልባት አንቺ ጋር የተሰማሽ ስሜት ሰምቶት ይሆን እንዴ?
እኔ አላቅም ደምስ፣ ዮርዲ ትወደኛለች ብዬ ማሰብ ይከብደኛል።
አሃ አንተ እንዴት ያለቅ ይሉናል። አይኔዋን ሳያት ጊዜና የምትወድ ይመስለኛል።
ይመስላልማ ተስፋ ይሰጣል እንጂ እርግጠኛ ግን አያደርግም።
ግን ለትልቅ ጉዳይ ነው እፈልግሻለሁ ሲልሽ ፊቱ ላይ ድንጋጤ ምናምን ይታይበት ነበር።
በትንሹም ቢሆን ነበረባት።
አሃ ወንድም አለም ሴት ልጅ ለብርቱ ጉዳይ አወጋለሁ ታለች ጊዜና ወድሃለች።
እኔ እንደዚህ ተስፋ አድርጌ መልሱ ተቃራኒ ቢሆንስ?
ቢሆንም ግን ደግ ደጉ ማሰብ ነው የሚሻለው።
ብቻ ያ ቀን እስኪደርስ ድረስ በጣም ጓጉቻለሁ። የነዳጅ ሰልፍ እስኪደርሰኝ እንኳን እንደዚህ ጓጉቻ አላውቅም።
ምኑን ተምኑ ነው?
እሺ። አልተኛም እንዴ?
ይሄ ፕሮጀክት እያለ ምን እንቅልፍ አለ ብለሽ ነው?
ውዴ አረፍ አረፍ እያልክ ብትሰራ ነው የሚሻለው።
ለነገሩ 15 ቀን የቀረኝ ጨርሻለሁ።
አያገባኝም። በኋላ በእንቅልፍ እጦት የሆነ ነገር ብትሆን።
ታስቢ፣ almost ጨረስኩኝ እኮ። ሜሊ፣ ዛሬ ፍቅር ከጀመርን 3 ወር እንደሞላን ታውቂያለሽ።
አዎ፣ ጠዋት እያሰብኩት ነበር።
ኧረ
እውነት።
ደስ ይላል። ታዲያ ቆይ ለምን ማታ ፈታ ነው?
በጣም አሪፍ።
እውነት?
እውነት።
ስለዚህ ተሙና ዮርዲ እንቅጠራቸዋል። እውነት።
ሀለው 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 ሀለው፣ መስመር ላይ ነን፣ መስመር ላይ ነን። ይቀጥሉ ይቀጥሉ ይቀጥሉ።
የምን መስመር?
አራጋቢ ዳኛ ይመስል መስመር ላይ ምን ታደርጋለህ?
አልወጣኝም።
ኧረ በስመ አብ! አሁን በአሁን መሸምጠጥ።
እንዴ እኔ አልሸመጠጥኩም።
እንደውም ከኔ ከአንቺ ጋር ምን አጨቃጨቀኝ? VAR ይታይልኝ።
መታየትማ ካለበት ያንተ ጆሮ ነው VAR መታየት ያለበት አይመስልም?
ኧረ ጭዌ ጭዌ ጭዌ! እርግጠኛ ነኝ ኳስ ሜዳ አካባቢ ሆነሽ ነው የደወልሽልኝ።
እኔ እዚሁ ሰፈር ነኝ፣ ወደ ቤት እየገባሁ።
ወይስ ኤክስፖርት ነገር ምናምን ጀምረሻል? ተደርጎልሽ ነው እንዴ? ከመቼ ጀምሮ ነው እንደዚህ አይቀልድ?
የት ነህ?
ያው እኔማ ምን መሄጃ አለኝ ብለሽ ነው። ከኢትዮጵያ ሰማይ ስር ተራ የሚባል ቦታ ላይ ነኝ ያለሁት።
ስማማ፣ ማታ ሜላትና ዴቭ የተገናኙበት ሶስተኛ ወራቸውን ያከብራሉ እና ጠርተውናል።
አረ እያወቅሽኝ፣ እኔ እኮ በባህሪ ጠሪ አክባሪ ነኝ። አረ እንሄዳለን።
በቃ እሺ።
አንተ ተምዋ አትሄ አንቺ ነገር አረቄ አረቄ ነው የምትል፣ ሞቅቷም ከፍተኛ ነው።
ጠጣ ዝም ብለህ። እኔ የምልህ ስንት ትመስልሃለች ይቺ አሁን?
ይቺማ እኛ ቀየ ቢሆን ኖሮ እንዲሁ 3 ብር ነች። አሀ ከተማ ግን ስለዘለቀች እንዲሁ 5 ብር ቢሆን።
ኧረ እባክህ ስማ፣ አንተ Super Deep መሰለህ እንደ የምትጠጣው?
ማንዲፕ?
ኧረ በቃ ተወው። ስማ፣ እሱን ላስረዳ ገና።
ሽቶ ተምዬ።
ስማ፣ ይሄ ቢያንስ 3,000 ብር 4,000 ብር የሚሆን መጠጥ ነው።
አይ ተብዬ እንዲያው ቀልድ አይጠገብም። አንተዋ ኧረ እኔ እንዲያው ተብዬን አላምንም። ጋሼ ዳዊት አቻ እንዲህ አላ ነው።
አዎ 4-5 ሺህ ብር ቢሆን ነው።
ውይ ወይ ጋሽ ዳዊት እማላት።
እንደውም ይኸውልህ ይሄ ከእንደ አገርህ እንዳይመስልህ ብዙ flavor ምናምን አለው።
አሀ ተምዬ ቆይማ።
ኧረ ተው ተው፣ ዝም flavor ብለህ ልጠይቀኝ? አይ ተው ተው።
ተምዬ ተናነቀኝ።
ሂድ ሽና።
እሺ ሂድ። እናቴ ይቅርታ፣ ይቅርታ እናቴ፣ መንገድ ልዝለቅበት።
እኔን የመሰለች ቆንጆ ጥለኸኝ ልትሄድ?
ዋ እሱማ ቆንጆ ነሽ፣ ግን ያው ተኔ አትበልጭም።
እሱንስ እኔ እመሰክራለሁ።
በነገራችን ላይ እኔ ስሜ እኮ ደምስም እዛ እኛ ቀ ወራቶኝ እናቴ ስንቱን መሰለሽ ያጋደሙት።
እኔን ሳታጋድመኝ
ብለሽኝ ነው እንደ አጋድምሽ።
እና ታዲያ አልጋ እንያዛ።
ደግ እንያዝ።
በኋላ ከምንጣላ ስለ ብሩ እናውራ።
አሀ ስለ የትኛው ብር ነው የምናወጋ?
የምትከፍለኝ ነዋ።
ኧረ አንቺ ከፍዬሽ ነው የማጋድምሽ።
እና ታዲያ በነፃ አልተኛለህ?
ኧረ እናቴ እኔ ቅድም ነገርኩሽ እኮ እቃዬ ላይ ስንቱን ነው በነፃ ማንከባለል ማጋድም።
ምን አይነት ነው ፋላ ባራገር እጅ።
ኧረ ስሚ እናቴ፣ እኔ የመጣሁትኝ ከተሜ ጋ ነው። እሺ ነቄ ባላገር ነኝ እናቴ በነጣ። ኧረ ስንቱ ቀልድ ተብዬ ተብዬ ዘፈን ሀገራችን ዘፈን ሀገራችን ዘፈን።
አልገባችሁም እኮ ለእኔ ዮርዲ እንደዚህ ስትደሰት ሳይ ከእሷ በላይ እኔ ነው የምደሰተው። ፈጣሪ ብሎ ሚስቴ ብትሆን ሁሌ ደስተኛ ለማድረግ ነበር የምጥረው። ብቻ ነገ ማታ እስኪደርስ ጓጉቻለሁ። እቺ 3 ቀን 30 ዓመት ነው የሆነችብኝ። ኡፍ። ምንም ቢረዝም ግን የማይደርስ ነገር የለም። ይሄኔ የዛን ቀን ማታ በዚህ ሰዓት ወይ የደስታ ጥግ ላይ ነኝ ወይ የሐዘን ጥግ ላይ ነኝ።
መቼ
እዚህም ትለጠልጣለህ ገና። እና እስኪ ስጣቸው።
ጠጡ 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 ጠጡ።
ዛሬ እንዴት መጣችሁ? Cheers። አንተ ቀስ እያልክ አንተ ጅዋ ይደረግም።
Cheers cheers። እስቲ cheers እንበል።
ይችማ ትለያለች፣ ትለያለች።
እኔ በጣም ጠጣሁ መሰለኝ። አናቴ ላይ ነው የወጣው።
ኧረ እናንተው፣ ኧረ ጭንቅላቴ ሽቅብ ለተያዘ ሰው ወጥሮ ይዞኝ። አት ተሙ ተሙ።
ወይኔ ራሴ፣ አንተም ያው ነክ እንዴ? አንተም እንደኛው ነክ። አንተ ትሻላለህ ብለህ አንተን ስንጠይቅህ።
ኧረ የስጋ ዕድሜ ነው እንዴ? ወርዴ ዋይ ዋይ ወርዴ ወርዴ፣ ኧረ ኧረ ትንሽ
ነጋ እንዴ?
ኧረ እናቴ ጀንበሪቱ ተወጣች ቆየች እኮ።
ብዙ ጠጣን እንዴ? ወይኔ ራሴ ሊፈነዳ።
አንተንም እንደዲው ቅንጭላት ሽቅብ ይዟል።
እንዴት አደራችሁ? ብዙ ጠጣ እንዴ? ምንም ማስታውሰው ነገር የለም እኮ።
ሜሉስ?
ሜሉ ተኝታለች። አልቀሰቀስኳትም።
አንተ ደምስ
ነቃ በል እንዴ!
የራስ ምታት ኪኒን አለ፣ ቶሎ በል እስኪ።
እሺ ኪኒና ነው። እሺ። ኧረ እይ ማሂናይቱ ወይ ጋሻ ቆመ ወይ ተሚያ ቆመ። ወይ አይደለም፣ ወይ ተሚያ ቆመ ወይ ጋሻ። ኧረ ተሜ ጉድን ይወቅ። ተሰለመ መሂናይቱ ተሜ መሂናይቱ የለችም።
ማለት ግቢ ውስጥ አይደል እንዴ ያቆምኳት?
ዋ ግቢውም አየው ውጭም ወጣው የለችም።
አንተ የምርህን ነው እንዴ?
ምን አሳሸኝ?
ከቆመበት መኪና የት ይሄዳል?
ምንድን እንዴ?
እዚያ
ወይ ተሜ ወይ ጋሻ ወይ ጋሻ ወይ ተሜ እዚህ እንኳ አይደለም።
እዚህ ጋር ነበር እንዴ? ምንድን ነው?
መኪኔ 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 የአንድ ዓመት ልፋቴስ መኪኔ የአንድ ዓመት ልፋቴስ ውስጥ ነበር እኮ መኪኔ።
ያዘው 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 ያዘው።
በስመ አብ ወወልድ ወመንፈስ ቅዱስ።
ተው አንተ ተው አንተ ሂድ፣ ውሃ ይዘና ውሃ ይዘና ውሃ ይዘና፣ ኧረ ይዘና ቶሎ በል።
በስመ አብ ወወልድ ወመንፈስ በሀገራችን ባህል ብዬ
አሁን ምንድን ነው የሚባለው? እሺ ምንድን ነው የሚደረገው? በቃ አሁን እንደ ጠፋ እንቁጠረው፣ ጠፋ ማለት ነው።
እኔም እኮ ግራ የገባኝ ይሄ ነው። ይሄ እንዴት ሊሆን ይችላል?
እኔ ተምዬ ቆይ እኔ አሁን ግራ ግብት ያለኝ ቁልፋይቱ እጃችን ላይ ነች አይደል እንዴ? እንዴት መኪናይቱ የት ሄደች?
ደምስ አንተ ዝም በል። አንተን ላስረዳ፣ ስለ ጉዳዩ ላስብ።
ግን ይኸው ተምዬ
ደምስ ዝም በል።
እኔ እኮ አንድ ዓመት የለፋሁበት ህልሜን እኮ ነው ያጣሁት። መኪኔስ ቢሆን
ፍቅር እንደዚህ አትሁን። ፈጣሪ ነገር አይታወቅም። መፍትሄውን ማሰብ ነው ይሻላል። መፍትሄውን ማሰብ ይሻላል።
ከዚህ በኋላ ምን አዲስ ነገር ሊፈጠር? እሺ ምን ሊፈጠር?
ወይም ወደ ፖሊስ ጣቢያ ሄደን እናመልክት አይሻልም?
እውነትሽን ነው ሜሉ፣ እንደሱ ማድረግ ሳይሻል አይቀርም።
ጋሼ እንሂድ።
ጋሼ ማለት እኮ በቃ አለቀ። ገደለኝ። ምንድን ነው የማደርገው?
ሁለቱ መኪኖች ግቢ ውስጥ ነበሩ።
አዎ ከዛ ነው የተኛነው።
መጥፋቱን ያወቃችሁት ስንት ሰዓት ነው?
ከእንቅልፋችን ስንነሳ ነው ያወቅነው።
በግምት ስንት ሰዓት አካባቢ?
2 ሰዓት 3 ሰዓት።
እሺ ጥሩ። እኛ ከአሁን ሰዓት ጀምሮ ምርመራ እንጀምራለን።
አደራችሁ፣ ይህ የገቢ መኪና ነው፣ የኔ መኪና አይደለም። በአደራ የተቀበልኩት። እሱም ስንት ዓመት ሙሉ የለፋበት ፕሮጀክት እዛኛው መኪና ውስጥ አለ። እንደው አደራችሁን እባክህ።
እኛ በተቻለን አቅም እንሰራለን። አዲስ ነገር ሲኖር ግን አሳውቃችኋለሁ።
ይህንን ሰሙ ማለት እኮ ይህን ሰሙ ማለት እኮ እዛ ኮረኮንች ውስጥ ለምን አባን የምትሄደው ብለው እንደዛ ሲያንገበግቡኝ የነበሩ ሰውዬ ይሄንን መጥፋት ሰሙ ማለት ጥው አድርገው ነው የሚገሉኝ።
ተምዬ ቀላል እኮ ነው እንዴ! በሀገራችን ታቦት ምለን ተገዝተን እንንገራቸው።
መሐላ አደል? ደምስ በእናትህ አንተ ዝም በል። መሐላ ጭራሽ በመሐላ።
አሁንም ቢሆን የፖሊሶቹን መልስ ከምንጠበቅ ለምን በራሳችን አንሞክርም?
አዎ፣ እዚህ ተቀምጠን ምንም አንሰራም።
ልክ ነሽ ሜሉ። በራሳችን መንገድ ልንፈልግ ይገባል። ለምሳሌ ከተማችን ውስጥ የሚታረዱ መኪኖች አሉ። እዛ ሄደን ማጠያየቅ እንችላለን። እንዲሁም ደግሞ ማታ ክለብ ስንገባ ፓርክ ያደረግንበት ቦታ maybe ተከትለውን ከሆነ እነሱንም ልናጠያይቅ ይገባል።
እሺ እንግዲህ በቃ ይሁና እንግዲህ። ደወሉ። ጋሽ አሸብር፣ ጋሽ አሸብር።
ለምን አንስታ አታናግራቸው?
የኔ ሀሳብ ትንሽ ጊዜ ባትነግራቸው ነው የሚሻለው።
እየጠራ ዝም ማለት አለበት። እንደውም ሳያነሳ ሲቀር እኮ ነው ሌላ ነገር የሚያስቡት።
ስለዚህ ወይ አንሳና ለትንሽ ጊዜ ቆንጆ ብር አግኝተህ ክፍለ ሀገር እንደወጣ ብትነግራቸውስ?
እሺ ዝም በል። ሃሎ።
ሃሎ፣
እንዴት አመሹ? ማን ነው? እንዴት ዋሉ ጋሽ አሸብር?
ማታ ለምንድን ነው የገበያ ያላመጣኸው?
ምን እንትን እዚህ እኮ ምርጥ ስራ አገኘውና ወደዚህ ወደ ክፍለ ሀገር ይዣት ወጥቼ ነው።
ምን ማን አባክ ፈቅዶልህ ነው ክፍለ ሀገር ይዛት የምትሄደው?
ጋራ ጋሽ አሸብር እንትን ክፍለ ሀገር አይበሏት፣ እዚች ቅርብ እኮ ነች።
እንዴት ይዛት ትሄዳለህ? ንገረኝ እንጂ።
እኔ እኮ እንዳያመልጠኝ ብዬ ነው።
ለዚህም ተደራርሰናል። ጥሩ። አሁን የት ነው ያለው?
እዚቹ አፋር እኮ ነው፣ አፋር።
ምን መኪና ልታቃጥላት ነው እዛ ድረስ ይዘህ ሄድከው? እዚህ አንገላታት አንሶ።
አይደለም አይደለም፣ እንደሱ እኮ ማለት አይደለም ጋሽ አሸብር። እዚህ ወደ አፋር የሚወስደው እንትን መንገድ ላይ አዳማ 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 እኮ ነኝ።
ነግሬሃለሁ። መኪና አንድ ነገር ብትሆን እዚህ ስትመለስ መቃብርን አስቆፍሬ ነው የምጠብቅህ።
ኧረ ምንም አትሆንም ጋሽ አሸብር፣ እርሶ እኮ ስለሚጨነቁ ነው።
ለስንት ቀን ነው?
ለ10 ቀን።
ጥሩ። ገቢውን አሁን በባንክ አስገባልኝ። ሌላውም በኋላ እናወራለን።
እሺ ጋሽ አሸብር አስገባለሁ። አስገባ ብሩ። በስንት ጊዜያችን አለ አሎ። ምን እባክሽ ማታ እኮ መኪናዋ ከቆመችበት አነድዷት።
ኧረ ላሽ ምን እሺ፣
ያው ታውቂያለሽ ገቢ ነው ሊታረድ እናንተ ጋር ከመጣ መላ እንድትለኝ ብዬ እኮ።
ኧረ ተሙ ጣጣ የለውም። መኪናው እዚህ ይምጣ እንጂ ችግር የለውም፣ አያሳስብም። እሺ።
እና ማታ የመጣ መኪና ምንም የለም።
ይሄን 4 ቀን እስካሁን አንድ የገባ መኪና የለም። ስለዚህ ዝም ብለሽ ፎቶውንና ታርጋውን አሳይኝና እስቲ።
ደግሞ እኮ ሁለት ነው በእናትህ፣ የእሷን መኪና አለ እነሱ ግቢ ውስጥ አቁሜው እኮ ነው ሁለቱንም ያነደዱት።
ኧረ እባክሽ በቃ ችግር የለውም አታስብሽ።
አደራ።
ችግር የለውም አብሽር።
እሺ አበሽ አሁን ቴሌግራም ላይ ልክልህ።
በቃ ላኪ። Peace።
ሙሉ ቀን ስንሽከረከር አንዴም እንኳን ሳናርፍ መሸ።
ለዛውም አንድ ተስፋ የሚሰጥ ነገር ሳናገኝ።
እንደዚህማ አትበል። ቢያንስ የቻልነውን ሞክረናል አይደል እንዴ?
እስቲ እነ ዴቭ ጋር ደውይላቸው።
Hello፣
እንዴት ነህ?
አለሁ። እንዴት ነሽ?
ምን አዲስ ነገር አለ?
ምንም፣ ሁሉም ነገር ያው ነው። የማታ parking ኦችን ማናገርኳቸው ማንም የተከታተላቸው የለም አሉ።
እኛ ጋርም ምንም የለም። ሙሉ ቀን ተሽከርክረን አንድም ሳይሳካልን የመጣ ነው። ልጁም እደውላለሁ ብሎ እስካሁን እየጠበቅነው ነው።
በቃ እግዚአብሔር ያውቃል። እና የት ሆናችሁ ነው?
ደክሞን መንገድ ላይ አረፍ ብለን ነው፣ ልንመጣ ነው።
Anyways በቃ በኋላ እናወራለን በደንብ። ቻው።
በዚህ ሰዓት በእውኔ ይሁን በህልሜ ይሁን ማወቅ አልቻልኩም። ሰው አንዳንዴ መሬት ጠበበችኝ ሲል አይገባኝም ነበር። እኔ አሁን ምን ማድረግ እንዳለብኝ ራሱ አላውቅም። ነሐሴ 23 እኮ ልዩ ቀኔ ነበረች ብዬ ነበር፣ ግን አሁን ተገላቢጦሽ ሆኗል። እቺ ታክሲ ካልተገኘች ህይወቴ መበለሻሸቱ ነው። ሁሉም ነገር ነው ምስቅልቅሉ የሚወጣብኝ። ፈጣሪ ሆይ ከዚህ ጭንቀት አውጣኝ።
ለዚያውም 3 ቀን በጉጉት የጠበቅኳት ቀን እንዲህ ተገላቢጦሽ ሆና ትጠብቀኝ። አንዳንዴ በጉጉት ከምንጠብቀው ነገር ድንገተኛ የምናገኘው ነገር ይሻላል የሚባለው እውነት ነው አልኩኝ። እኔ የዛሬው ቀን ቁርጤን የማውቅበት ቀን ነበር። ብቻ አላውቅም። ፈጣሪ ሆይ እርዳው።
እንዴ ጋሽ አሸብር ምን ሊያደርጉ ነው? እንዳይሳሳቱ በእግዚአብሔር።
አንዝርክርክ ከየት ነው የሚገኘው? የት አባክ ነው የሸጥካት?
እንዴ ጋሽ አሸብር፣ እሱ ነገር ክፉ ነገር ነው የሚወጣው። መኪናዋ መገኘቱ አይቀርም። እባክዎትን።
ከየት ነው የምታገኛት ካስፈተንካት?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነህ ነው አንተ? አዎ በስመ አብ በልም። ምን ሆነህ ነው? ምንድን ነው በዚህ ሰዓት የምትቃዥ?
በስመ አብ ጋሽ አሸብር፣ ኧረ በስመ አብ፣ ኧረ በህልሜ እንደዚህ የሆኑ በእውኔማ ይህን ነገር ከሰሙ ይገሉኛል። ኧረ በስመ አብ።
አንድ መኪናይቱ ጠፋች ተብሎ ነው የሰው ነፍስ የሚያጠፉ።
እና ምን ልታረግ ፈለክ?
ዋ ተው እንጂ አንድ ወንድሜን ሲነኩ እኔ ዝም የምል ይመስልሃል? አሀ ተው እንጂ እኔ ቂል አይደለሁም እኮ። አዎለ ይሄን እኮና እኔ ኋላ ዝም አልልም፣ ወንድ ነኝ እኮ እኔ።
አንተ እዚህ ጣጣ ውስጥ አትግባ። አንተ ምንም የምታውቀው ነገር የለም። አንተ ምስኪን ደሃ ልጅ፣ አንተ እናቴ፣ ይሄ እንዳገርህ አይደለም። ኧረ በስመ አብ እንዲህ ደቅ ነው እኮ።
ግድ የሉ። ኧረ ምን ጨካኝ ነው አንተ። በል ጠሎት አድርጌ ይኸውልህ፣ ለምኑም ለምኑም ጠሎት ጥሩ ነው። ተነስና ጠሎት አድርጌ ግባ እናተኛ። እንዲህ ትፈራለህ?
እንዴ ዴቭ ምን ሆነሃል?
ዮርዲ ዮርዲ
ልቀቀው።
ዮርዲ እባክሽ መልሽ ልጠጣበት።
አልሰጥህም። እንዴ ጭራሽ በቀን
ቀንም ሆነ ማታ ለእኔ በዚህ ሰዓት ግድ አይሰጠኝም።
ምን ማለት ነው? እኔ ግድ አይሰጠኝም ማለት አንተ አንድ ነገር ብትሆን እኔ ደህና መሆን ይመስልሃል?
ዮርዲ በዚህ ሰዓት በህይወት ያጣሁት ትልቁ ነገር አለ። ያንን የምረሳበት ነገር ነው። ስጭኝ እባክሽ ልጠጣበት።
ወንድሜ ሁሌም ትልቅ ነገር ለማግኘት ብዙ ችግሮችን ማለፍ አለብን። ደግሞ አንተ ጠንካራና ጎበዝ ሁን እንጂ ሌላ ማለም ትችላለህ። ህይወት ግን አትደገምም። እሺ።
ይህን ያህል ታስቢልኛለሽ ማለት ነው?
እንዴ ወንድሜ ለአንተ ካላሰብኩ ለማን አስባለሁ?
ኧረ እባካችሁ፣ ኧረ እባካችሁ የሆነ ነገር ፍጠሩልኝ። 11 ቀን ሞላው እኮ ምንም ነገር የለም እኮ። እኔ ካልሆነ ህይወቴ ሊመሰቃቀል ነው። የማይሆን ነገር ውስጥ ነው የምገባው።
እሺ እኛም እኮ በተቻለን አቅም ምርመራውን እያካሄድን ነው፣ ግን እንዳልኩ ምንም አይነት ፍንጭ አላገኘንም።
እሺ ታዲያ ምንድን ነው?
እሺ ይገባኛል ምን አይነት ስሜት ውስጥ እንዳለ፣ ግን መታገስ አለብን።
ታገስ ታገስ ታገስ። እስከ መቼ እንደምታገስ አላውቅም። ፖሊስ ጣቢያ ሲሄድ ታገስ፣ እዛ ሲሄድ ታገስ። 11 ቀን ሞላው። ምኑን ልታገሰው?
ከዚህ በላይ እኮ ሌላ አማራጭ ስለሌለን ነው።
እንዴ? ምን ነካሽ? ጋሽ አሸብር እኮ አይታገሱኝም፣ ይገሉኛል። ከሰሙ ይገሉኛል።
እንዴት ነው የሚገሉ? ህግ ባለበት።
አይ አንቺ፣ እኔ ከሞትኩ በኋላ ህግ ቢደርስልኝ ምን ዋጋ አለው? ይኸው 11 ቀን ሞላው። ምን መፍትሄ ሰጡ? ይኸው ስማቸው ሲጠራ እድሜያቸው ረጅም ነው። መች ቶሎ ይሞታል የክፉ ሰው።
አንሳው። እሺ ስልኩን አንሳው።
Hello ጋሽ አሸብር እንዴት ኖት?
ደህና ነኝ። ስራ እንዴት ነው?
ቆንጆ ነው፣ ቆንጆ ነው፣ ምንም አይልም።
የት ነው ያለው ታዲያ?
እኔ አዳማ ነኝ፣ አዳማ ነኝ፣ አዳማ።
አዳማ?
አዎ።
ምን አይነት ጨዋታ ጀምረሃል? እኔ አሸብር አላወከኝም።
እንዴ ማለት?
ማለትማ እኔም እያየሁ ነው። አዳማ ነው ያለሁት።
እንዴ እንዴ
የኔ ውድ ደህና ነህ? ስማ፣
ደህና ነኝ፣ ምንም አታስቢ። ተደብቄ ነው ያመለጥኳቸው።
በቃ አሁን ግን ደውለህ መናገር አለብህ። እንዴ እስከ መቼ አንተ በመሀል ቤት እንደዚህ ትጨነቃለህ?
አይ እባክሽ ምንም ለውጥ የለውም።
ለውጥማ አለው። እውነቱን መናገር አለብህ። ደውል የኔ ውድ ደውላ።
Hello።
ስማ፣ ማንም እንዳንተ ቀልዶብኝ አያውቅም። ማንም።
ኧረ ጋሽ አሸብር እንደሱ አይደለም። ትንሽዬ እኮ ችግር ስለተፈጠረ ነው።
ዝም በል። እኔ ጦጣን የምጠላት በዚህ ብልጣ ብልጥነቷ ነው። አንተ እንደሷ እኔ ላይ ብልጥ ለመሆን ትፈልጋለህ።
ኧረ እኔ ያልሆንኩም። ለምን አያዳምጡኝም? ቆይ
አላዳምጥህም የምትለኝ ስለገባኝ ነው። መኪናዋ ጠፋች ልትለኝ አይደለም?
ምን? እንዴት አወቁ እርሶ?
እኔ ነግሬሃለሁ፣ ከእኔ ጋር ብልጣ ብልጥነት አያዋጣም። መኪናዋ ጠፋች ብለህ ፖሊስ ጣቢያ አመልክተህ ለእኔም እንደዛ ልትለኝ አይደለም? መኪናውን ራስህ ደብቀህ ልትሸጣት እንደሆነ ደርሼበታለሁ።
ማን ነው እንደሱ ያለው? ኧረ እኔ የምር ጠፍቶብኝ ነው።
ማንም አለኝ ማንም፣ ታክሲዬን ነው የምፈልገው። ስማ፣ ብልጣብልጥነት ለጦጣም አልጠቀማትም። ቢጠቅማት ኖሮ የእንስሳት ንጉሥ ትሆን ነበር። ስማ፣ ዛሬ አመለጥከኝና ነገ ታመልጠኛለህ ማለት አይደለም።
Hello hello።
ምን አሉ?
እባክሽ ሌላ ታሪክ።
እስካሁን ግራ የገባኝ ነገር እንዴት እንዳወቁ ብቻ ነው።
ወሬ ወሬ ነዋ።
ያበሻ ወሬ ታውቂው የለ ቅንብርብር ቅንብርብር አድርገው ቅንብርብር ያደርጉታል።
ቆይ ወሬውስ ቢሆን ይህን ያህል እኮ አልተዛባም አይደል እንዴ?
ተራ እያለ ተራ ታዲያ ወፏ አትነግራቸው ጭራሽ ልሸጠው ነው ይበሉኝ። ፉ።
በቃ እሺ ተረጋጋ አንተ።
ምን ይዤ ነው የምረጋጋው? እሺ ምን ይዤ ልረጋጋ? አሁን ካሁን ካሁን ነገሮች ተስተካከሉ ተስተካከሉ እያባሰባቸው ነው የሚመጣው። እንዴት ብዬ ነው የምረጋጋው? ወይ ፈጣሪ፣ ካልሆነ ነፍሴን ውሰዳት በቃ።
ውሰደኝ ምን ማለት ነው?
አዎ እንዴ፣ ካልሆነ ስጋዬ ካልተመቻት ነፍሴ እንኳን ይመቻታ።
አንተ ራስህን ካጠፋ እኔም ራሴን ነው የማጠፋው።
ዮርዲ ስነ ስርዓት፣ እንደ ቀልድ እንኳን እንደዚህ ስትይ እንዳልሰማሽ።
አባቢ ይሙት የምሬ።
እንዴ አንቺ ደግሞ ምን ሆንኩ ብለሽ ነው ራስሽ የምታጠፊው?
ምክንያቱም ስለማፈቅርህ ልቤ ውስጥ ከገባ በጣም ቆይተሃል። ግን እንዴት ብዬ ልንገርህ? አንተ በዚህ ሰዓት ለእንደዚህ አይነት ነገር ግድ እንደሌለህ አውቃለሁ። ነሐሴ 23 ሁሉንም ነገር ልነግርህ ነበር። በመሀል ደግሞ ይህ ነገር ተፈጠረ።
እና አንቺ እኔን ታፈቅሪኝ ነበር ማለት ነው? እኔም እኮ በጣም ነው የምወድሽ የማፈቅርሽ። እኔም ነሐሴ 23 የምነግርሽ እኮ ይሄንን ነበር። እጅግ በጣም ነው የምወድሽ።
እኔ ይህን ማመን አልችልም።
ለምንድን ነው ግን እስከ ዛሬ ድረስ ያልነገርሽ?
አንተ ራስህ ለምን አልነገርከኝም?
እኔማ ladies first ብዬ ነው፣ ባህላችንን እንጠብቅ ብዬ ነው።
ደግሞ እንደዚህ ብሎ ባህል አለ እንዴ?
እንዴ ታዲያስ ቅድሚያ ለሴቶች ይባል የለ? እኔ እኮ ቅድሚያ ለወንዶች ቢባል ኖሮ ነግርሽ ነበር።
በቃ ምክንያት አታጣም አይደል?
አይ ምክንያት ሳላጣ ቀርቼ ሳይሆን ምክንያታዊ ስለሆንኩ ነው።
ቆይ እሺ፣ አንዱ አፈፍ አድርጎ ቢወስደኝ?
ኧረ ያው በባልነት ጥገኝነት እጠይቃለሁ።
ተሙ፣ በጣም ነው የማፈቅርህ። ላጣህ አልፈልግም።
እኔም እስከ መጨረሻው ድረስ እወድሻለሁ።
ምንድን ነው?
ጋሻ አሸብር ናቸው። ምን እንደሚል ታይዋለሽ? የኔ ዕቃ አንተ ጋር እንዳለ ሁሉ ያንተ ወንድምም እኔ ጋር ነው።
እንደምደውል እርግጠኛ ነበርኩ።
እንደሚያስቡት አይደለም ወንድሜ፣ ምንም የሚያውቀው ነገር የለም። እባክዎትን።
አወቀም አላወቀም በመኪናዬ ፋንታ ተያዥ አድርጌ ነው ያዝኩት። መኪናዬ ሲመለስ እሱም ይመለሳል።
እንዴ እኔ መኪናዋ ጠፍታለች። እሺ ምን ላድርግ? ፖሊስ ጣቢያ አመልክቻለሁ። እሺ ከዚህ በላይ ምን ላድርግ? ከፈለጉ ሄደው check ያርጉ።
ጠፍታለች ነው ሸጫታለሁ ነው? ሸጠህ ከሀገር ልትወጣ እንደነበረ እኔ አሸብር ባልሆን የሚደርስብህ ነበረ።
እንዴ ማን ነው እንደሱ ያሉት? ኧረ እኔ እንደዚህ አላሰብኩም።
Hello ተተምዬ ተምዋ።
ወየ ወንድሜ።
እንዲሁ ወንድም አለም እንዲሁ ተፈነጋግረው እጄንም እግሬንም አስረውኛል። እኔ እንዲሁ ምን እንደማደርግም ግራ ገባኝ እኮ።
አይዞሽ ጠንከር በል፣ እኔ ያለሁልህ።
ኧረ እኔ አልፈራም።
Hello hello።
ስማ፣ እስከ ነገ 3 ሰዓት ድረስ መኪናዬን ባትመልስ ይህ አሁን የሰማኸው የወንድምህ የመጨረሻ ድምፅ ነው የሚሆነው። ገባህ? ጨርሻለሁ።
ምን ልግሉኝ ነው?
እንዴ ከዚህ በላይ እሺ። እንዴ አሁን ምንድን ነው የማደርገው? ጠዋት 3 ሰዓት ድረስ ካላመጣህ ወንድምህን አንለቀውም እኮ ነው ያሉኝ።
ለምን ለፖሊስ አናመለክትም?
ምን ብዬ ነው የማመለክተው? ሳመለክት እንሳቸውን እኔን እንዳሉኝ መኪናዬን ሸጦብኝ ነው ቢሉኝ እኔ የማን አለልል ነው? መታሰሪያ አይደለም?
ወይ ተጨማሪ ቀን መጠየቅ ነዋ።
እኔ እንጃ፣ እኔ ራሴ ሊፈነዳ ነው። ምንም አልቻልኩም።
ሰውየው እንዳያያዛቸው ከሆነ እሺ የሚለው አይመስለኝም።
እኮ ግርም የሚለኝ ፖሊሶችን በራሳቸው መንገድ ፈልገዋል። እኛም የምንችለውን ጥረናል። ሌቦቹ ምን ያህል የሰለጠኑ ቢሆኑ እንዲህ ከዓይናችን የተሰወሩት።
ቢሆንም ግን እስከ ነገ ቁጭ ከምንል በራሳችን ብንሞክር አይሻልም?
አይ ቁጭ ቆሜ ይሁን ቁጭ ብዬ ይሁን እኔ እኮ አይታወቀኝም። ቆሜ ይሁን እንዴ? እኔ እኮ ቁጭ ያልኩ መስሎኝ። በእናት ምንም አዲስ ነገር የለም እንዳትለኝ።
እኔ ባላችሁ ደስ ይለኝ ነበር። ያልቆፈርኩበት ቦታ የለም፣ ግን ወፍ።
በእናትህ እስከ ነገ የቻልከውን ሁሉ ነገር አድርግልን። በጣም ከባድ ችግር ውስጥ እኮ ስለሆንን ነው።
እኔ ጋር ጣጣ የለውም፣ ግን ብዙ ተስፋ አታድርጉ። ድንገት ነው ሊመጣ የሚችለው። የዛኔ እነግራችኋለሁ።
ሞክር ሞክር፣ በእናት የምችለውን ነገር ሁሉ ሞክርልኝ።
እሺ እሞክራለሁ፣ ጣጣ የለውም።
ውይ! ኧረ ውይ! እንዴ ውይ! ኧረ ገደሉኝ! ኧረ ወገን ወገን የለም ወይ? ኧረ ወገን የለም ወይ? የቀየው ሰው የለም ወይ? ኧረ አንተ አጋሼ ኧረ
ምን አይነት ሞኝ ነህ? ያለው እኮ ትልቅ ግቢ ውስጥ ነው። እንኳን ያንተ ጩኸትና ቦምብ ቢፈነዳ እዚች ግቢ ድርሽ የሚል ሰው የለም። ይሄን እንድታውቅ።
እና ኧረ እኛ በሀገራችን ከብት ነው እንዲህ በረት ታስሮ የሚውል እንዲህ ከብት ይመስል አስራችሁኝ ስውል ታዲያ ዝም ልል ነበር ወይ?
አንተ መታሰርህን ያስጨነቀ እስከ ነገ 3 ሰዓት ካላመጣ የማደርገውን ታያለህ።
አያስፈራሩኝ አንቱ እንዴ! እርሶ የሆነ ነገር ሲያደርጉ ጊዜና እኔ ዝም ብዬ የማይመስሎታል?
እንዲህ ታስረህ ምን ታደርጋለህ?
ኧረ የሰው ነገር አለመተዋወቅ። ኧረ አንተ አትገላምጠኝ፣ አትጎረበብጠኝ። እኔ የማደርገውን ልንገሩት፣ ቀላል እኮ ነው። እሪ ብዬ ጨዋለሁ። ምን አመጣለሁ?
አሁን ጮኸ ማን ደረሰልህ? አንተ ከዚህ በሰላም የምትወጣው ወንድምህ መኪናዬን ሲያመጣ ብቻ ነው።
ኧረ ጋሼ፣ ኧረ ጋሼ፣ ኧረ ተው ተው፣ ግድ የለም ይስሙኝ የምሎትን። እርሶ እኮ ይሄን ጊዜ እኛ ቀይ ቢሆኑ እኮ እንደው የተከበሩ ሰው ነበር የሚሆኑት። መኪናይቱ የለችም ተሰውራለች እያልወት እኮ ነው።
ሰማሁ እኮ መጥፋቷን። አሁን ግን መኪናዋ የት ነው ያለችው?
ኧረ ጋሼ ያወጋው እኮ መኪናይቱ የለችም ጠፍታለች። እንዴ ባለፈው ጊዜና አይወሉ ምን ሆኑን መሰሉ ጋሼ፣ እንዲያው ተኒውርድ ጋር እንዲያው ሰብሰብ ብለን እና ምሽት ተባለ አረቄ እየጠጣን ስናወጋው አለን። ታ በኋላ አረቄውን እየጠጣን ታመሸን በኋላ እንዲያው አረቄይቱ ሁላችንንም አደነዘዘች። አናታችን ላይ ወጣች። ፈረንጇ ናት። ታ አይ በቃ ዛሬ ማደር ያለብን ዮርዲ ቤት ነው ተባለና ጊዜ ዮርዲ ቤት ገባን። ኋላ ጠዋት ተንቅልፋችን ስንነሳ ጊዜ ግቢ ውስጥ ሲሄድ መኪናይቱ የለችም፣ ተሰውራለች። የለችም።
ተሰወረች። እንዲህ በተሰወረች አለ እንዴ? መኪና ነው እንጂ መርፍ መሰለህ እንዴ የጠፋው?
ምን ሁሉ ጥረጣል አንተ።
በቃ ግቢ፣ እኔ አንድ ቦታ ደርሼ መጣሁ።
የት ነው የምትሄደው?
እዚሁ ነው፣ የትም አልሄድም። አንቺ ግቢ በቃ።
እንዴት ነው በዚህ ሁኔታ የምተወው?
ዮርዲ፣ እኔ ምንም ላደርግ አይደለም፣ እመኚኝ። እንዴ መጣሁ፣ አንቺ ገብተሽ ተኝ።
እሺ፣ የት ነው የምትሄደው?
እንዴ ለምን አሰሚኝም ዮርዲ? እኔ ብቻዬን ሆኜ ራሴን ማዳመጥ ስለምፈልግ ነው። ምንም ላደርግ አይደለም፣ እመኚኝ። አንቺ ገብተሽ አረፍ በይ።
እሺ።
ሄሎ።
አሎ።
ተሙ፣ እንዴት ነህ?
እያወቅ መቼስ ደህና ነኝ አልልህም።
የት ሆነህ ነው? እየጠጣ ነው እንዴ?
ቀላይ ግጥም ማድረግ እየጠጣሁ ምን አለበት ስሰክር እንደምረሳው ሳልሰክርም ቀን ላይ ብረሳው።
ለማንኛውም የት ነው ያለው? ለአስቸኳይ ጉዳይ ፈልጌ ነበር።
አስቸኳይ አስቸኳይ አስቸኳይ?
አዎ፣ አሁን ግድ ማግኘት አለብኝ።
እሺ። ምንድን ነው ይሄ መኪና ከየት መጣ?
ትመስላለች አይደል? ተከራይቻት ነው።
ነው? ይሁን ይሁን ይሁን።
ቤት መስለኝ ዮርዲ ጋር ደውዬ ነበር፣ የለም አለች።
አሃ፣ ቤት ደውለህ ምነው በሰላም ነው የፈለከኝ?
የዚህ ነገር መጨረሻ።
የዚህ ነገር መጨረሻ ምን?
ማለትማ እኔም አንተም
እንዴ ምንድን ነው? እንዴ ዴቭ ምንድን ነው? ምን እየሆንክ ነው?
አዝናለሁ ተሙ፣ ምንም አማራጭ ስለሌለኝ ነው ይህን ያደረኩት።
ለምኑ ነው አማራጭ የሌለው? ማለት አልገባኝም።
ተሙ፣ አሁን በምልህ ነገር ከተስማማን ሁለታችንም የምንፈልገውን ነገር እናገኛለን።
ምን እያልከኝ ነው?
ተሙ፣ እንዲህ የማደርግ በማይመጣበት ስለመጣብኝ ዮርዲን በጣም ነው ማፈቅራት፣ በጣም። በእርግጥ እሷ እንደ ወንድሟ ነው የምታየኝ። እኔ ጋ ግን ከልጅነት ጀምሮ ፍቅር አለ። ተሙ፣ በዚህ መጣብኝ፣ በፍቅሬ መጣብኝ። ማንንም እንደሷ ወድጄ አላውቅም ወይም አፍቅሬ አላውቅም። አየህ፣ በዚህ ነው የመጣህብኝ። ስለዚህ የመጣውን ሰው ሁሉ ከመንገድ ይዞር ላደርግ ግድ ነው፣ ግድ። ግን እሷ አታውቅም። እንዳልነግራት ሁሌ የምታስበው ወንድሟ እንደሆንኩ ነው። እኔ ጋ ግን ትልቅ ፍቅር አለ። ይህን ዛሬ ነገ ነግራታለሁ፣ አሳምናታለሁ እያልኩ እያሰብኩ በድንገት በህይወታችን አንተ መጣ። ለአንተም ልዩ ፍቅር እንዳላት አወቅኩ። ይህ ደግሞ በጣም አንገበገበኝ። ስለዚህ ከመንገዴ ዞር ላደርግህ ዛሬ እዚህ ይዤ መጣሁ።
አሃ፣ አንተ የምርህን ነው እንዴ? ዮርዲ እኮ አንድ ወንድም አለኝ የምትለው ነህ አንተ። ያማሃል እንዴ?
እሷ ነቻ፣ እኔ ጋ ግን የለም። እንዴ እሷ እንደ ወንድምነት ብታስበኝ ከአንድ እናት ከአንድ አባት አልተወለድም።
አይ የምር አንተ ልክ አትመስለኝም።
አረ ልክ ነኝ፣ ልክ ነኝ። እኔ በህይወቴ እንደሱ አይነት ሴት ወድጄ አላውቅም። ተሙ፣ ዮርዲ እኮ ልዩ ነች፣ ልዩ ሴት እኮ ነች። ለእሷ እኮ ልዩ ፍቅር ነው ያለኝ። በማይመጣበት ነው የመጣብኝ። ደግሞ ስትነካኝ ዝም አልልህ። ለዛ ነው ታክሲዋን የሰረኩት።
ምን?
አዎ እኔ ነኝ። እሷ ፍቅሯን ልትነግርህ በ23 ቀጥራ እንደነበር ሰምቼ ነበር። ምናልባት እሷ ጋር ያለው ስሜት አንተ ጋር ካለ ብዬ ግድ መቅደም ስላለብኝ ዛሬ እዚህ ያመጣሁ።
ዛሬ ፍቅር ከጀመርን 3 ወር እንደሞላን ታውቂያለሽ።
አዎ፣ ጠዋት እያሰብኩት ነበር።
ታዲያ ቆይ ለምን ማታ ፈታ ነው?
በጣም አሪፍ።
ስለዚህ ተሙና ዮርዲ እንቅጠራቸዋል። ነሐሴ 22 ይህንን የሜላትን 3 ወራችን ምክንያት በማድረግ ፈታን በል ብዬ ክለብ ተያይዘን ወጣን። ሆን ብዬ። እናንተ ግን በጣም ሰክራችሁ ነበር። ምንም የምታስታውሱት ነገር የለም። እኔ ግን ሳስመስል ነበር። ሳሎን ከገባን በኋላ የምትጠጡት መጠጥ ውስጥ መድኃኒት ጨምሬ ነበር። ምንም የምታስታውሱት ነገር የለም። ወዲያው ነው የተኛችሁት። ከዛም ሌሊት በመነሳት ቁልፉን ወስጄ መኪኖቹን አወጧቸው። ያንተ መኪና ጠፍታ የእሱ እንዴት አልጠፋችም እንዳይባል ከነ ፕሮጀክቴ አውጥቼ ወሰድኳት።
የአንድ ዓመት ልፋቴስ ውስጥ ነበር እኮ መኪና።
ጋሽ አሸብርም ሲደውሉ ለስራ ክፍለ ሀገር እንደወጣ ነገራቸው ብዬ አሳመንኩ።
ደወሉ ጋሽ አሸብር።
የኔ ሀሳብ ትንሽ ጊዜ ባትነግራቸው ነው የሚሻለው።
እየጠራ ዝም ማለት አለበት። እንደውም ሳያነሳ ሲቀር እኮ ነው ሌላ ነገር የሚያስበው።
ስለዚህ ወይ አንሳና ለትንሽ ጊዜ ቆንጆ ብር አግኝተህ ክፍለ ሀገር እንደወጣ ብትነግራቸውስ? ቀኑ በጨመረ ጊዜ ያንተ ጭንቀት እንደሚበረታ ስላወቅኩኝ ጋሽ አሸብር ጋር ደውዬ መኪናውን ሸጠ ወደ ውጭ እንደምትሄድና ጠፋ ብለህ የውሸት ድራማ እየሰራ መሆኑ ነገርኳቸው። ከዛ እንዲያምኑኝ ያለው አዲስ አበባ መሆኑንና ቦታውን በደንብ አድርጌ ጠቆምኳቸው። ጋሽ አሸብር መቼ መተንፈሻ ጊዜ ይሰጡና ነገ እስከ 3 ሰዓት ድረስ ካላገኙ ምን እንደሚፈጠር አንተም ታውቃለህ። ለማንኛውም አንድ ሀሳብ አለኝ። በምነግርህ ነገር ከተስማማን ታክሲውን ታገኛለህ።
እኔ ይህንን ማመን አልችልም። አንተ ነበርካ እስከ ዛሬ ስትጫወትብኝ የከረምከው። ቆይ ምንድን ነው ከኔ የምትፈልገው?
ከዚህ በኋላ የዮርዲ አጠገብ ማትደርስ ከሆነ ነው ግን የምሰጥህ። ይሄን እወቅ።
ምን?
ደግሞ አስብ፣ በደንብ አስብ። ያለች ይቺ ምሽት ነች።
እሺ በቃ ታክሲዋን ስጠኝ። አጠገቧ አልደርስም፣ እስማማለሁ።
ጥሩ፣ በዚህ ከተስማማን መልካም። ግን ከዚህ ወጥተህ ለዮርዲ ብትነግራት የሚደርስብህን አታውቅም። ከዚህ በኋላ የማትወጣው ችግር ውስጥ ነው የምትገባው። ለራስ ስትል አድርገው፣ ለራስ። ይህ ደግሞ ቃሌ ነው። ተግባባን? መጣሁ። የምነግርህን ትጽፋለህ። ጻፍ።
ዮርዲ፣ ከዚህ ደብዳቤ አንድ ደስ የሚል እና አንድ ደግሞ የሚያሳዝን ነገር አለው። ደስ የሚለው መኪናችን ጓደኛዬ እንዳገኘው ነው። የሚያሳዝነው ደግሞ ዮርዲ፣ አንቺ ልዩ ሴት ነሽ። ለእንደ አንቺ አይነቱ ደግሞ እንደ እኔ አይነቱ ደካማ ሰው አይገባሽም። ዮርዲ፣ ይህንን ስነግርሽ እያዘንኩ ነው። ከዚህ በፊት ውጭ ሀገር የሆነ process ጀምሬ ነበር እና እንደ ቀልድ ነበር የሞከርኩት፣ ግን አሁን ተሳካልኝ። እና ዮርዲ፣ እዚህ እኔ ምንም አላደርግም፣ ውጪ ለመሄድ ወስኛለሁ። ለዛ መለያየት ይኖርብናል። ምክንያቱም ሩቅ ለሩቅ ፍቅር ይከብደናል። እዛም ሲሄድ የሚያጋጥመኝን ነገር ራሱ አላውቀውም። ለዛ በቃ እኔን እርሽኝና ሌላ life ጀምሪ። የምር የምታፈቅሪኝ ከሆነ ይሄንን አድርጊልኝ። በተረፈ ላደረግሽልኝ ነገሮች በጭንቀቴ ሰዓት ከጎኔ ስለነበርሽ በጣም አመሰግናለሁ።
ቆይ ዮርዲ፣ ለምንድን ነው ከክፍልሽ የማትወጪው? ምግብስ ለምንድን ነው በአግባቡ የማትወስጂው? ለምን እኔን ታስጨንቂኛለሽ?
አትጨነቅ ወንድሜ፣ ብቻዬን መሆን ስለፈለግኩ ነው።
እንዲህ በዛ። የአንቺ ብቸኝነት ደግሞ በጣም በዛ። አለመጨነቅ እችላለሁ እንዴ እኔ? እንዴ ወይ ካልሆነ ከከተማ እንውጣ እንዴ?
ወንድሜ እኔ ምንም አልፈልግም። በዚህ ሰዓት ሁሉም ነገር ነው ያስጠላኝ። ለምንድን ነው ግን እኔ የማፈቅራቸው ወንዶች ሁሉ እንደዚህ የሚጎዱኝ? ነው ወይስ እኔ ንጹህ ፍቅር መስጠት አልችልም? አፈቅርሻለሁ አፈቅርሻለሁ ሲለኝ የነበረው ውሸቱን ነበር ማለት ነው። አፈቅርሻለሁ ብሎ ባይነግረኝ እኮ የዚህን ያህል ላልጎዳ እችል ነበር።
ዮርዲ ዮርዲ፣ ፈጣሪ ስላለ ሊሆን ይችላል። ደግሞ እመኚ፣ ሁሌም የተሻለ ነው የሚመጣው።
እኔ ግን እንደ ተሙ ማንንም ማፍቀር አልችልም። ማንንም።
ታውቃለህ ደምስ፣ ከዮርዲ ጋር አይደለም ለ15 ቀን ለ15 ደቂቃ እንለያያለን ብዬ አስቤ አላውቅም። አሁንማ እንዴት እየተናፈቀች ያ ሳቋ በተለይ። እኔ እኮ እስከ ዛሬ ድረስ እንደማፈቅራት ያልነገርኳት እንዳንራራቅ ብዬ ነው።
እኔ ግን እንዲሁ ይኸውልህ እኔ እንዲሁ ሳስብ ስጠረጥር ጊዜና እንዲሁ እንትን ስል ያ ከይሲ ነው እንዲሁ ዲያብሎስ ሰው መስሎ ነው የተጫወተባቸው። ይሄ ክፉ።
እኔ እንጃ እኔ ሳስበው ሳስበው አሁንም የምንገናኝ ይመስለኛል።
ውይ እንዲህ አንድ እየተፈቀደ እንዴት ነው የማትገናኙ? እሱ ፈቃዱ ይሁን እንጂ ደግሞ ያን ያህልም እንትን አትበል እንዴ። እሷ ብትሄድም ከተማው ሁላ ሴት ነው። ታጣ ታጣ ደግሞ ገጠር እንገባለን። አንዷን ኮረዳ ይዘህ ሽው ነው።
አይ ደምስ፣ እኔ ከዮርዲ ውጪ እኔ እንጃ ብቻ ፈጣሪ የውስጣችንን ስለሚያውቀው የሆነ ተአምር ይፍጠርልን።
አሜን አሜን። ይሄ ወንድሜ ወንድም ጋሻ አይዞህ።
ተወኝ እስቲ።
አይዞህ።
እኔ እኮ ግራ ገባኝ። ከመኝታ ክፍሏ አትወጣ፣ ምግብ በስነ ስርዓት አትበላ። የማደርገው ነገር ሁሉ አልጨነቀኝ።
ወይ ጉድ! እኔንም እኮ ጨንቆኛል። ምናልባት ከተሙ ጋር ተገናኝታችሁ ነበር? ያወሩት ነገር ካለ።
ተሙ እንኳን ሀገር ውስጥ ያለ አይመስለኝም። ከሀገር ሳይወጣ አይቀርም።
ታዲያ ምን ተሻለ?
እንጃ።
ተሙ፣ አንተ የሌለበት ዓለም እንዴት እንደሚያስጠላ። ሁሉ ነገር ነው ያስጠላኝ። በጣም ለምጄሃለሁ እኮ፣ እንዴት ነው የማደርገው? አሁን እንኳን ለምን እንደምኖር አላውቅም። አስጠልቶኛል እኮ በጣም።
ድምፅ ሰማሁ ልበል?
ምን አይነት ድምፅ?
I think የተሰበረ አይነት ነገር መሰለኝ።
የተሰበረ? ወንድሜ አዝናለሁ። ተሙ አፈቅርሃለሁ።
ዮርዲ ምን እያደረግሽ ነው? ራስሽን ልታጠፊ? እስኪ ንገሪኝ፣ ምንድን ነው የምትሰሪው?
ወንድሜ ምን ላድርግ? መኖር እኮ አስጠላኝ።
ምን ማለት ነው? ምን ላድርግ? ዮርዲ እኔ አላሳዝንሽም? እኔ አላሳዝንሽም ወይ ንገሪኝ እስኪ።
ወንድሜ ምን ላድርግ? እሺ
ዮርዲ ዮርዲ ዮርዲ።
አቤት፣ ይኸው መጣሁ።
ውስጥ ገብተን እናውራ።
አይ እዚሁ እናውራ። ቆይ አንተ ከኔ ምንድን ነው የምትፈልገው? የምትፈልገውን ነገር አደረግኩልህ። ለምን አትተውኝም?
እሺ ተረጋግተን እናውራ።
ይኸው እሺ፣ ተረጋጋው። ቀጥል፣ እሰማሃለሁ። እሺ ዳይ።
ዛሬ በጣም ራስ ወዳድነት የተገርሜ ነው የመጣሁት። ግን ይቻለም ላፈቀርከው ሁሉ አትሰጥም። ግን ይሄ ሁሉ የገባኝ ዛሬ ዮርዲ ራሷን ለማጥፋት በሞከረች ሰዓት ነው።
ምን? እና አሁን እንዴት ነች?
ደህና ነች፣ ምንም አልተፈጠረም።
ወይኔ!
ይህ ሁሉ የሆነው ግን በአንተ ምክንያት ነው። አንተን በማፍቀሯ፣ ለአንተ ባላት ስሜት በጣም ስለምታፈቅር ነው ራሷን ልታጠፋ የነበረው። ይገርምሃል ተኑ፣ እኔ ሜላትን ፍቅረኛ ያደረግኳት ዮርዲን ታስረሳኛለች ብዬ አስቤ ነበር፣ ግን ሊሆን አልቻለም። እኔም ማፍቀሬን ቀጠልኩ። እኔ ለማፈቅረው ሰው ደስታ ስል መስዋዕት መክፈል እንዳለብኝ ተሰማኝ። ስለዚህም ዛሬ በድፍረት ይቅርታ ልጠይቅ አንተ ፊት መጣሁ።
ግን የምርህን ነው ዴቭ? አንተ ይቅርታ ልጠይቀኝ ነው የመጣኸው?
ተሙ፣ አንድ አባባል አለ። በፍቅር ዓለም ውስጥ ንጉስ መሆን ከፈለክ የምታፈቅራትን ሳይሆን የምታፈቅርህን አግባ። ምክንያቱም ሊያጹ ስለማይፈልጉ ልክ እንደ ንጉስ በፍቅር ዓለም ውስጥ ሁሌም ይንከባከበዋል። ዛሬ ቀጠርኩ ስለ ሁሉም ነገር ይቅርታ ልጠይቅ ነው። ስለ ሁሉም ከልብ ይቅር በለኝ። ደግሞ ሚስጥራችን በእኔና ባንተ ይቅር።
ማን ነው? ይግቡ።
ማን ነው እንደዚህ አይነት ቀልድ የሚቀልደው?
ዮርዲ፣ በጣም ይቅርታ አድርጊልኝ። ስሜቴን ተከትዬ አንቺን ትቼሻለሁ። በእርግጥ ስሜቴን እየተከተልኩ አንቺን ብተውሽም ልክ እንዳልሆንኩኝ አሁን ገብቶኛል። ያው ታክሲ ሹፌር አይደለሁም። ወደ አሰብኩት መንገድ እኮ ለመሄድ መንገድ ላይ ብዙ እንከኖች ይገጥሙኛል። ጎማ ይተነፍሳል፣ አቋራጭ መንገድ ይዘጋል፣ ቀጥታው ይቋረጣል። ግን እኔ ወደ አሰብኩት መንገድ ከመሄድ ወደ ኋላ አልመለስም። መፍትሄዎች ፈልጌ ወደፊት ነው የምሄደው። ስለዚህ አሁንም እኔ የገባሁበትን ፍቅር ወደ ኋላ አልመለስም። ዮርዲዬ፣ ታገቢኛለሽ?
አይ ቆይማ ተምዬ፣
ዝም እንዴ! አሁን እንኳን እሺ ተወኝ። ምን ለምን ተንበረከክ?
እሱ ልጠይቅህ እኮ አሃ ነው። እሰይ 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 እሰይ።